Hello፣ ጤና ይስጥልን።
አቤት፣ ጤና ይስጥልን። እንደምን አላችሁ?
ጤና ይስጥልን አቶ እያሱ። እኔ በግል ስለማውቀው ነው። እንደው ለመላው አድማጮቻችን እርሶና የስራ ድርሻውን አስተዋውቀው ወደ ዕለቱ መጠይቅ ብንሄድ።
እያሱ ሰለሞን እባላለሁ። በአዲስ አበባ መንገዶች ባለስልጣን ምክትል ዋና ዳይሬክተር ነኝ።
አቶ እያሱ ሰለሞን ስለመጡ በጣም ከልብ እናመሰግናለን። መጪው ክረምት ነው እንግዲህ፣ በተቋማችሁ በኩል እየተሰሩ ያሉ የቅድመ አደጋ መከላከያ ስራዎች ምንድን ናቸው? በተለይም የአዲስ አበባ መንገዶች ባለስልጣን እንግዲህ በመዲናችን በርካታ መንገዶች ከወዲሁ በጎርፍ አደጋ ሲሸረሸሩና ለአገልግሎት ምቹ ሳይሆኑ እያስተዋልን ነውና እንደው ምን እየተደረገ ነው የሚለውን በጋራ እንድንጨዋወት ነበር ዛሬ ወደ እርሶ የደወልነው።
በጣም ጥሩ። እንግዲህ ከጎርፍ ጋር ተያይዞ ባለው ጉዳይ በከተማችን ውስጥ እየተሰራ ያለው ስራ ክረምቱ ሲመጣ ብቻ ታስቦ የሚሰራ ሳይሆን በዋናነት በበጋው ወራት ላይ ትኩረት ተደርጎ የሚሰራበት ነው። ለጎርፍ በተለይ ከመንገድ ጋር በተያያዘ ሁኔታ ለጎርፍ አደጋ መከሰት ምክንያት የሚሆኑት የፍሳሽ ማስተላለፊያ መስመሮች፣ drainage መስመር የምንላቸው ደህንነታቸው በተለያየ አይነት ምክንያት ለጉዳት ሲጋለጥ ነው። ይህንን ከግምት ውስጥ በማስገባት በበጋው ወራት ሰፊ ስራዎች ሲሰሩ የቆዩባቸው ሁኔታዎች አሉ። በተለይ የከተማዋ drainage መስመሮች ዝግ ቱቦዎችም ክፍት ቱቦዎችም፣ ማነው ክፍት ditch ኦች የምንላቸው ደህንነታቸው እንዲጠበቅ ከማድረግ አንጻር የማጽዳት የመጠገን ስራዎች በበጋ ወራት በስፋት ሲከናወኑ ቆይቷል። እንደው ላብነት ያህል ባለፉት የበጀት ዓመቱ 11 ወራት ብቻ ከ300 ኪሎ ሜትር በላይ የሚሆን የ drainage መስመር የጽዳትና ጥገና ስራዎች የተከናወነባቸው ሁኔታዎች አሉ። ያም ሆኖ ግን ስራው እየተሰራ ባለበት ሁኔታ የምንመለከታቸው ችግሮች በስፋት የሚስተዋሉ ነገሮች አሉ። ይህም የ drainage መስመሮችን ልክ እንደ ቆሻሻ መጣያ
የመጠቀም ልማድ
አድርጎ የመመልከት ሁኔታዎች አሉ። ይሄ ደግሞ የበለጠ ስራውን የበለጠ ያወሳሰበበት ሁኔታ አለ። ነገር ግን ያው ተቋማችን ዋነኛው ኃላፊነቱ የመንገድ ሀብቱን መገንባት፣ መጠገንና የማስተዳደር ስለሆነ ምንም እንኳን በተለያየ ጊዜዎች ብልሽቶች የሚገጥሙ ቢሆንም ይህን ተከታትሎ ለመስራት ጥረት የተደረገ ያለበት ሁኔታ አለ እና እንግዲህ በክረምት ወራት ላይ እያየን ያለ ነው፣ ከጎርፍ ጋር ተያይዞ እያየን ያለነው ችግር ሁላችንም ልንከላከለው ስንችል ወይም ደግሞ ልናስተካክለው ስንችል በቸልተኝነት ያለፍነው ጉዳይ ያላልነው፣ እንደ ግል ጉዳይ ያልተመለከትነው ችግር በኋላ ላይ እየመጣ መሆኑን መገንዘብ ያስፈልጋል። በየዓመቱ የክረምት ወራት ሲደርስ ለተቋማችን በርካታ ጥያቄዎች ይመጣሉ። የሚቀርቡ ጥያቄዎች ተገቢ ናቸው ብለን እንወስዳለን። ነገር ግን በዛው ልክ በበጋው ወራት ላይ ወይም ደግሞ በአጠቃላይ በደረቅ ቆሻሻ አያያዝና አወጋገድ ስርዓታችን ላይ የምናመጣው የአስተሳሰብ የተግባር ለውጥ እያደገ መምጣት ቢችል ኖሮ በዚህ ደረጃ ችግሮችን ማየት የማንችልባቸው ሁኔታዎች አሉ። ይሄ እንግዲህ አብረን በጋራ ከሚዲያውም ጋር ከሌሎችም አካላት ጋር በጋራ መስራት ያለብን ነገር መሆኑን ለማስገንዘብ ነው። ከዛ ውጪ ለጎርፍ አደጋ በልዩ ሁኔታ ተጋላጭ ናቸው ተብሎ ደግሞ በከተማ አስተዳደር ደረጃ ካለፈው ዓመትም ችግሮች ጋር መነሻ በማድረግ በተለይ በዚህ ዓመት ልዩ ትኩረት ተሰጥቶ እየተሰራ ያለበት ሁኔታ አለ። ወደ 160 አካባቢ የሚደርሱ ለጎርፍ አደጋ ተጋላጭ ናቸው የተባሉ ቦታዎች ተለይተዋል። እነዚህን ቦታዎች መፍትሄ ከመስጠት አንጻር የከተማ አስተዳደሩ ልዩ ልዩ አስፈጻሚ ተቋማት የየድርሻቸውን ወስደው እንዲሰሩ የተደረገበት ሁኔታ አለ። ከእነዚህ ተቋማት ወደ ሰባት ከሚደርሱ በዚህ ስራ ውስጥ ከሚሳተፉ ተቋማት መካከል አንዱ የአዲስ አበባ መንገዶች ባለስልጣን ነው። የአዲስ አበባ መንገዶች ባለስልጣንም ከተለዩት ቦታዎች ውስጥ ከ47 ቦታዎችን ችግሮችን ለመፍታት ወስዷል። ከእነዚህ ውስጥ በአሁኑ ሰዓት በርካቶቹን ችግሮች እየፈታ ያለበት ሁኔታ ነው ያለው። ሌሎቹም በግንባታ ሂደት ላይ ያሉ አሉ። በዚህ ደረጃ ስራዎችን እየሰራን ያለንባቸው ሁኔታዎች አሉ። እንግዲህ አሁን እንደምናውቀው የከተማችን እድገት በከፍተኛ ሁኔታ እየጨመረ የመጣ፣ እንደዚሁም ደግሞ ቀደም ሲል የነበሩ drainage መስመሮችን በአጠቃላይ ከነበረው የከተማዋ የቆዳ ስፋት፣ የቤቶችም ስፋት፣ የመንገድ ሁኔታ፣ የተለያዩ ሁኔታዎችን ታሳቢ ተደርጎ የተሰሩ እንደሆኑ ይታወቃል። የከተማችን እድገት እየሰፋ በመጣ ቁጥር የቤቶች ቁጥር ያድጋሉ። የግንባታ ስራ የተሰራባቸው ቦታዎች ቁጥር ከፍ እያለ ይመጣል። ስለዚህ ውሃ ከሰማይ እንደወረደ፣ ዝናብ እንደዘነበ በቀጥታ ወደ መሬት ፈሶ ወደ መሬት መስረግ የሚችለው ውሃ መጠን እየቀነሰ overflow የሚያደርገው ደግሞ surface water ኡ ደግሞ እየጨመረ የሚመጣባቸው ሁኔታዎች ተጠባቂ ናቸው። ምክንያቱም ግንባታዎች ባከናወን ቁጥር ከጣራም ላይ እንደዚሁም ደግሞ በግንባታ ምክንያት ሲሚንቶ ከለበሱ ከሌሎችም ቦታዎች ላይ የሚመጣ ውሃ overflood ያደርጋል። ስለዚህ ይሄ በ drainage መስመሩም ላይ የሚፈጥረው የራሱ ጫና አለ። ይሄ እንግዲህ ከግንባታ ሂደት ጋር ተያይዞ ባለው ሁኔታ ነው። ነገር ግን በደረቅ ቆሻሻ አያያዝና አወጋገድ ስርዓት ክፍተት የተነሳ ደግሞ የሚመጣ ሁኔታ የ drainage መስመሩን የበለጠ እየጎዳ ያለው ሁኔታ ስላለ እነዚህ ሁኔታዎች ተዳምረው ችግሮቹን እያባባሱት ያሉባቸው ሁኔታዎች አሉና ይህንን ችግር ከመቅረፍ አንጻር እኛ በእኛ በኩል የምንሰራቸውን ስራዎች አጠናክረን እንቀጥላለን። ነገር ግን ህብረተሰቡም ደግሞ የ drainage መስመሮችን ደህንነት ከማረጋገጥ አንጻር የሚጠበቅበትን ሰፊ ድርሻ መወጣት ይኖርበታል የሚለውን መልእክት ለማስተላለፍ ነው።
እሺ፣ አቶ እያሱ፣ አንድ ጥያቄ እኔ ላንሳ። እንደምን አደሩ?
እሺ፣ እንደምን አደሩ?
Okay፣ እንትን አዲስ አበባ አሰፋፈራችን ግማሽ በተራራ ግማሽ ደግሞ በሜዳ ላይ የሆነ ነው። ማለት የእንጦጦ ተራራን ወደዚህ ወደ ኮተቤ አካባቢ ብንመለከት ይሄ upper catchment የሚባለው ቦታ ትልቅ የውሃ flow ወደ ታችኛው ክፍል ወይም ደግሞ ወደዚህ ወደ ሜዳማው ቦታ ያመጣል እና ይሄ ተደጋጋሚ የጎርፍ አደጋ እንዲከሰት እያደረገ ነው። በተለይ ከዚህ ከመገናኛ ጀምሮ እስከ ሰሚት ባለው አካባቢ መኪኖች መንቀሳቀስ እንዳይችሉ ያግዳል። አንዳንዴ መኪኖችን የሚያንሳፍፍ ያህል እንኳን በዚህ በባቡሩ መሀል ላይ መግባት በተጨማሪ ሆኖ drainage ኡ በመዘጋቱ ችግር ሲፈጥር ይታያል እና ከዚህ ከላይኛው የተፋሰስ አካል ወደ ታችኛው ያለውን ዘላቂ መፍትሄ ለማድረግ እንዳው በከተማ አስተዳደሩ በኩል ወይም ደግሞ በአዲስ አበባ መንገዶች አስተዳደርም እየተሰራ ያለ ነገር ካለ እሱን እንዲያወሩን ፈልጌ ነው።
አመሰግናለሁ። ያው እንደሚታወቀው የአዲስ አበባ ከተማ አቀማመጥ የላይኛውን ቅድም የጠቀሱትን upper catchment ተብሎ የሚባለውን የእንጦጦን አካባቢ ከፍታ ጨምሮ እስከ አቃቂ ድረስ ባለው ሁኔታ ሰፊ የ altitude የከፍታ ልዩነት ያለበት ቦታ እንደሆነ ይታወቃል። ይህም ለጎርፍ ተጋላጭነት ያለውን ስጋት ሁኔታዎች የሚያሳይ ነው። ከዛ ውጪ ባለው ሁኔታ የከተማው አጠቃላይ አሰፋፈር ሁኔታም መልክ ሙሉ በሙሉ መልክ ይዟል ለማለት አስቸጋሪ ነው። ምክንያቱም በተለያየ ሁኔታ በተለያየ ጊዜ እየለማ የመጣ፣ እንደዚሁም ደግሞ በህገወጥ የመሬት ወረራና ሰፈራ ምክንያት የተለያዩ አሰፋፈሮችም ያሉበት ሁኔታ ስለሆነ ችግሩን ውስብስብ ያደረገው እንደሆነ መገንዘብ ይቻላል። ይሄ አንዱ ችግር ነው። ሌላኛው የወንዞች እንኳን ያሉት ወንዞች እንኳን በትክክለኛው መንገድ ተፈጥሯዊ ፍሰታቸውን ጠብቀው እንዲፈሱ እንዳይሆኑ እንቅፋት የሚሆኑ በርካታ ስራዎች ደግሞ እየተከናወኑ ያሉባቸው ሁኔታዎች አሉ። ከህገወጥ ግንባታ ጋር ተያይዞም ይሁን ለእርሻ ስራ እንቅስቃሴዎችን ተብሎ በሚደረጉ በወንዝ ዳርቻዎች በሚደረጉ ስራዎችም ሊሆን ይችላል። ከዛም ውጭ ደግሞ በተለያዩ ግንባታ ሁኔታዎች አፈር ወደ ወንዝ ዳርቻዎች አምጥቶ የመድፋት፣ ወደ መንገድ ዳር ድልድዮች አካባቢ አምጥቶ የመድፋት ሁኔታ የተፈጥሮ የመፋሰሻ መስመሮች በትክክለኛው መንገድ በተፈጥሯዊ ሁኔታ መስራት እንዳይችሉ፣ active እንዳይሆኑ እንቅፋት እየፈጠረ ያለበት ሁኔታ አለ። ይሄ ሌላው ችግሩን እያባባሰው ያለ ሁኔታ ነው። ለዚህ ማሳያ የሚሆኑት በሰሚት 72 መታጠፊያ አካባቢ ላይ መንገድ ላይ በቅርቡ ገጥሞ የነበረ የጎርፍ ሁኔታ እና ይህን ለማስተካከል የሰራናቸው ስራዎች አንዱ ማሳያ ነው። በተመሳሳይ ሁኔታ ባለፈው ዓመት የሰውም ሕይወት ያለፈበት፣ በንብረትም ላይ ከፍተኛ ጉዳት የደረሰበትን የጀርመን አደባባይ ጎፋ መንገድ ላይ ያለ ድልድይ አካባቢ ተከስቶ የነበረውን ሁኔታ ማየት ይቻላል። በዚህ ዓመት ሰፊ ስራዎች ነው በዛ ቦታ ላይ ለመስራት የሞከርነው። ማሽነሪዎችን ጭምር ድልድይ ስራ አውርደን ጠረጋ ስራዎች ያከናወንባቸው ሁኔታዎች አሉ። ይሄ ምንድን ነው? በተደጋጋሚ አፈር እየተደፋ ከመሆኑ ጋር ተያይዞ እዚሁም ደግሞ ለእርሻ ስራ እንቅስቃሴ ሲባል በሚደረጉ እንቅስቃሴዎች ምክንያት የደረሰ ችግር ነው። ይሄንን ለማስተካከል ጥረት እየተደረገ ያለበት ሁኔታ አለ። እነዚህ ሁላ ነገሮች ተዳምረው በከተማችን ውስጥ ያሉ አሁን actively እየሰሩ ያሉ የውሃ መፋሰሻ መስመሮች፣ የመንገድ ዳር ውሃ መፋሰሻ መስመሮችም ደህንነት የሚፈተኑባቸው ሁኔታዎች ሲኖሩ ችግሩ የበለጠ ውስብስብ እየሆነ እንደሚመጣ ግልጽ ነው። እንግዲህ ይሄ አንድ ነገር ሆኖ በሌላ በኩል ደግሞ ከተማችን አዲስ አበባ የ drainage master plan የሌላትና በዛ ደረጃ ስራዎች ያልተከናወኑ ከመሆናቸው ጋር ተያይዞ ችግሩን ደግሞ የበለጠ ፈታኝ የሚያደርግባቸው ሁኔታዎች እንዳሉ ተቋማችን ይገነዘባል። መገንዘብ ብቻ ሳይሆን መፍትሄ ማመንጨትም እና ወደ ተግባር መቀየርም ኃላፊነት ያለበት በመሆኑ በአሁኑ ሰዓት ከ World Bank ጋር የከተማዋን የ drainage master plan ጥናት በማከናወን ላይ ይገኛል። በተለያዩ ጊዜያት በተደረጉ የጋራ መድረኮች የሚመለከታቸው ባለድርሻ አካላት ሀሳቦቻቸውን በመስጠት እንዲያዳብሩት ጥረት እየተደረገ ነው። ይሄ በጥናቱ ሙሉ በሙሉ ተጠናቆ ጸድቆ ወደ ትግበራ ሲገባ በከተማ ውስጥ ያለውን የ drainage አጠቃላይ ሁኔታዎች በልዩ ሁኔታ የሚቀይርባቸው ሁኔታዎች እንዳሉ ታሳቢ ይደረጋል፣ ይታመናል። እስከዛው ድረስ ባለው ግን በአሁኑ ሰዓት actively በመንገድ ዳርቻዎች ያሉ የ drainage መስመሮችን በተገቢ ሁኔታ ለታለመላቸው ዓላማ በትክክል መጠቀም ከቻልን የበለጠ ውጤት ማምጣት የምንችልባቸውና አሁን የሚታዩትን ችግሮች ትርጉም ባለው መልኩ መቀየር የሚቻልባቸው ሁኔታዎች እንዳሉ መገንዘብ ያስፈልጋል እና ከዛ አንጻር በእጃችን ያለው አሁን actively ያለውን ነገር ደህንነቱን ጠብቀን በአግባቡ መጠቀም አለብን የሚለውን ሀሳብ ለመስጠት ነው።
በጣም ጥሩ ሀሳብ ነው የተነሳው።
እግዚአብሔር ይስጥልኝ። በጣም የምንፈልጋቸው ነጥቦች በሙሉ ተነስተዋል። እግዚአብሔር ያክብርልን።
በተረፈ እንደው ደግሞ የክረምት በጎ ፈቃደኛ ወጣቶችን፣ የትራፊክ ፍሰት ተቆጣጣሪዎችን በማቀናጀት ደግሞ ወቅቱ ክረምት ስለሆነ እንደው አደጋው ቀለል የሚልበት መፍትሄ ቢበጅ የሚልም መልእክት አለን። በአዲስ አበባ መንገዶች ባለስልጣን ምክትል ዳይሬክተር የሆኑት አቶ እያሱ ሰለሞን ለሰጡን ሁሉ በአድማጮቻችንና በጣቢያችን ስም ከልብ እናመሰግናለን። እግዚአብሔር ያክብርልን።
እግዚአብሔር ይስጥልኝ። አመሰግናለሁ። መልካም ቀን።
አቶ እያሱ ጥሩ ጥሩ ነጥቦችን አነሱልን።
አዎ በእውነቱ።
ደስ ያለኝ ሸጋ ሀሳብ ደግሞ አዲስ አበባ ከተማችን ፍሳሽ ማስወገጃ የ drainage master plan የላትም። ያን ታስቦ ከ World Bank ጋር ጥሩ የምስራች ነው። እንደዚህ የሚተጉ ሰዎች ሲኖሩ ደስ ይላል። እንደው እስከዛውም ድረስ እኮ ቸል ማለት የለብንም ብለዋል። ደግሞ
ሁለት ተያያዥ ነገሮችን ላነሳ ልጠይቃቸው ባሰብኩበት መንገድ ነው የመለሱልኝ። አንደኛው ህገወጥ አሰፋፈራችን ለዚህ በጣም ትልቅ አስተዋጽኦ ያደርጋል። ሁለተኛው አዲስ አበባ የ drainage master plan ስለሌላት፣ master plan አለመኖሩን ደግሞ መንገድ ስንሰራ በግልጽ የምናያቸው ነገሮች ነበሩ። ለምሳሌ ፕሮጀክቶቹ የአዲስ አበባ መንገዶች አስተዳደር ራሱ የሚያሰራቸው ፕሮጀክቶች የአንዱ የውሃ ፍሳሽ የሚቀጥለው የመንገድ ፕሮጀክት ላይ መጥቶ ሲገጥም የተለያዩ አማካሪዎች ስለሚሰሩት ወጥ የሆነ የ master drainage plan ስለሌለው ምናልባት ውሃው ይዞ የሚመጣው ቱቦ ትልቅ ሆኖ ተቀባዩ ትንሽ የሚሆንበት ሁኔታ አጋጥሞን ያውቃል ስራ ላይ። እና በጣም ትክክለኛና ጥሩ ነጥቦችን ያነሱት አቶ እያሱ እናመሰግናለን።